ዑዘይር ማን ነው ይላል። ዑዘይር ዑለማዎች ዘንድ ኺላፍ አለ። ረጁል ሳልሕ አም ነቢይ፣ መልካም የሆነ ባሪያ ነበር ወይስ ነቢይ ነው በሚለው ዑለማዎች ዘንድ ኺላፍ አለ። አላ አይ ሓል መልካም የነበረ ባሪያ ነበር። ነቢይ ቢሆን ይህ ንግግሬ መልካም ባሪያ ነበረ የሚለውን የሚጻረር አይደለም። ነቢያቶች መልካም ባሪያ ናቸው ወይስ አይደሉም? ይገባል እዚህ ውስጥ። ነገር ግን ያው አራጂህ አላሁ አለም መልካም የነበረ ባሪያ ነበር። ሌላኛው ጥያቄው አንድ ሰው ለሰላት መስጊድ ከገባ በጀምዓ ከሰገደ መልእክተኛው እንዳሉት ሙሉ አጅር አለው ወይም ግማሽ ወይም ሩብ ወይም ዜሮ? ይህ ነገር እንዴት ነው ይላል። በጀምዓም ሰገድክ በሙፍረድህም ሰገድክ፣ ኹሹዑን የሰላትን መስፈርቶቹን፣ ዋጅባቶችን፣ አርካኖችን አሟልተህ ኹሹዕ እስትሕዳር አድርገህ ሰላትህን በተሟላ መልኩ ከሰገድከው አንተ ፈቀድ ፉዝተ ሙሉ አጅር ይዘህ ትወጣለህ። ፈርድም ሆነ ነፍል። ግማሹ ሰላት ላይ ተሳፋሪ፣ ግማሹን ደግሞ በትክክል የሰገድከው ከሆነ ግማሽ አለ። አንድ ሶስተኛውን ተሳፋሪ ወይም ደግሞ ሶስት አራተኛውን ተሳፋሪ አንድ አራተኛውን ደግሞ እዚሁ ከተቀመጥክ ከኢማሙ ጋር ከሰላተ ጋር ከሆንክ ሩብ አለ። ጠይብ አላሁ አክበር ብለህ ገባህ፣ አሰላሙ አለይኩም ብሎ ሲወጣ ኢማሙ ሲጨርስ ጨረስክ። ምንድን የቀራው? ሰላት አልጀህሪያ ሊሆን ይችላል። አንተ ሰላት ያን ቀርተሃል አልቀራህም አታውቅም። ተክቢረተል ኢሕራም ውስጥ ገባ፣ ሲያሰላምት ወጣ። ስንት ይስገድ አይስገድ ምንም የምታውቀው ነገር የለም። ስንት አጅር አለ? በዜሮ አይደል የወጣው ወይ ሰላት አለ? በዜሮ ነው የወጣው። ለይሰ للرجل من صلاته إلا ما عقل فيه። አንድ ሰው ከሰላቱ ላይ አጅርን ማግኘት የሚችለው አስታውሎ ያለው ነገር ብቻ ሲሆን ሰላቱ ላይ ገብቶ ሰላቱ ላይ ምን ቀርቼ ወጣው ምን ብያለው ከአላህ Subhanahu Wa Ta'ala ከጌታው ጋር ሆኖ የሰራው ስራ ያንን ነው የሚያገኘው። ኢንሻአላህ ይህን በተመለከተ አስታውሱኝ። ሰላትን በተመለከተ እብን አልቀይም ረሒመሁላሁ ተዓላ ፊ ኪታቢህ አልማቲዕ አልዋብል الصيب من الكلم الطيب የሰው ልጆች ሰጋጆችን በአምስት ወይም በሰባት ይከፍላቸዋል። በአምስት ማነው ሰላቱ ተቀባይነት ያለው? ማነው ወንጀሉ የሚማርለት? ማነው አጅር የሚያገኘው? ማነው አላህ Subhanahu Wa Ta'ala የሚተሳሰበው? ማነው አላህ Subhanahu Wa Ta'ala የሚቀጣው? በእነዚህ አምስት አይነት ባህሪያቶች ገልጿቸዋል።